ምርጫ ከሆነ ሴት ጋር መሆን መብት አለ።
እሺ ታዲያ ምን አድርጌ ታዲያ?
ግን እኔ ህይወት ላይ ልትቀልድ አይገባም። እስከ ዛሬ እኔም ብቻ እኮ አይደለም፣ ካሜራ ደቅነህ ነው እያወራክ ያለኸው።
ምን አድርጌ ነው የቀለድኩብሽ?
እኔም ብቻ አይደለም፣ ቤተሰብንም ሁሉንም ነው እየዋሸክ የነበረው።
ምንም ደብቃትም ዋሻትም ነገር የለም። በቃ የኔ life ላይ እሷ አለች። ገብቶሻል እምልሽ ህይወቴ ናት። በቃ እሷ በጣም ብዙ ነገር አሳልፌያለሁ። እሱን እኮ ላስረዳሽ ነው የመጣው ዛሬ እና ስለ እሷም እንድታቂ ነው ፈልገው።
ምን ማለት ነው ህይወቴ ናት? እስከ ዛሬ ለምን እንደዛ አላልክም ታዲያ? የእሷን ነበር ለእኔ ህይወቴ ነሽ እያልክ ስታወራ የነበረው።
እንዴ ግዴታ እኮ ሌላ ነገር መፈጠር የለበትም። አንቺ የኔ ህይወት ለመሆን እንዴ?
ምን ማለት ነው
ምን ማለት ነው ማለት አንቺ ራሱ ምን ማለት ነው? ሌላ ነገር መፈጠር አለበት ወይ ከአንቺ ጋር ሀይሚ?
ከኔ ጋር ምንድነው ችግርህ? ንገረኝ፣ ምንድነው ችግርህ?
ሀይሚ ቀስ ብለሽ አውሪኝ።
አላወራም።
የጠራሁሽ እኮ ረጋ ብለሽ እንድታወሪ ነው።
እኔ ህይወት ላይ እኮ ነው የቀለድከው።
ኧረ
በጣም ነው የምታሳፍረው። እግዚአብሔርን በጣም ነው የምታሳፍረው።
ሀይሚ ለምንድን ነው አስሬ ህይወቴ ነሽ ብለኸኛል፣ የኔን ህይወት አበላሽተሃል ምትዩ ማለት ነው። አንድ ሰው እኮ እኔ እንደተረዳሁት እኔ አንድን ሰው ህይወቴ ነው መለው እኔ ህይወት ውስጥ ላይ የሆነ ነገር ስሰራ ከጎኔ ካለ፣ ካገዘኝ፣ በብርም ይሁን በሀሳብም ይሁን ከደገፈኝ፣ የኔን ህይወት መቀየር ከቻለ ያ ሰው እኮ ለእኔ ህይወቴ ነው እላለሁ። ሌላም ሰው እንደዛ እሱ እኮ ለእኔ ህይወቴ ነው፣ ህይወቴን የቀየረ ሰው ነው። እሷ እኮ ለእኔ ህይወቴ ናት፣ ህይወቴን የቀየረችልኝ ሰው ናት አትባባሉም እንዲህ በጓደኛም ደረጃ ማለት ነው። እና በጓደኛም ብቻ ሳይሆን መልካም ሰዎቹም አሉ። እሱ እኮ የኔን ህይወት የቀየረ ሰው ነው እንደዛ ይባብ ቤተሰቡ ውስጥ የኔን ወንድሜ እኮ የኔን ህይወት ቀይሮታል። እሱ ማለት ለእኔ ወንድሜ ነው፣ ግን ህይወቴ ነው እንላለን እኮ እንባባላለን። አንቺ በሌላ መንገድ ስለተረጎምሽው እንጂ ያንቺን መንገድ በተረጎምሽው መንገድ ልክ ሊሆን ይችላል። ግን እኔ እውነት ለመናገር ብሩኬ አንድም ቀን ሀይሚ ፍቅረኛ አይናት ሲል ሰምቼው አላቅም። እንደውም ማለት ነው አንቺ ነሽ ብዙ ጊዜ እንደምታፈቅሪው የሚነበብብሽ ማለት ነው። ብሩኬ ላይ አይነበብም። የሆነ አንዳንድ ነገራቶች ቢነበብም ግን ብሩኬ ደግሞ ከዚህ በፊት አውርቷል። Interview ም ላይ እኮ እኔ እንደዚህ ነገር ውስጥ አልከታትም፣ ትምህርቷ ላይ focus እንድታረግ ነው የምፈልገው እንጂ እንደዚህ ነገር ውስጥ አልከታትም ብሏል። አንቺ የምታወሪው ሌላ፣ ብሩኬ የሚያወራው ሌላ፣ በምንም እኮ እየተገናኘ አይደለም ነገሩ። Prank መሆኑ ነው እኔ እንደገባኝ የባለፈውን ነገር የባለፈውን prank ሊያስመልስ ይመስለኛል። ነገር ግን ቢሆንም አንቺ ድርቅ ማለት የለብሽም። ምክንያቱም ብሩኬ ከአንድ ሁለትም interview ላይ ተጠይቆ እኔ እንደዚህ ውስጥ ነገር ልከታት አልፈልግም፣ ትምህርቷ ላይ focus ልታረግ ነው የምፈልገው ብሏል። እና አንቺ እንደምታፈቅሪ ያስታውቅብሻል። ብሩኬም አያፈቅርሽም አይደለም። ወንድ ልጅ ማለት ነው የምሬን ነው የምላችሁ፣ ስድስት ሰባት ማፍቀር ይችላል። ሴት ልጅ ናት በአንድ ሙጭጭ የምትለው፣ አንዴ ከወደደች ወደደች ነው። ወንድ ልጅ ግን ማለት ነው ከአንድ ሁለት ሶስት አራት አምስት ስድስት ማፍቀር ይችላል አሉ። የምር እኔ አላቅም ወንዶች ባሉት ነገር ነው። እና አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንደኔ ደህና የሆናችሁ በጉንፋን ማለት ነው። ጉንፋን ይዞኛል የምር ድምጼን ምናምን ዘግቶኛል። እና ዛሬ የመጣሁት በብሩኬና በሀይሚ ነው። እና ሀይሚ እንደምታፈቅረው ነው። ብሩኬ ደግሞ prank ኡን እያስመለሰ ነው የባለፈውን prank። ነገር ግን ሀይሚ እንደዚህ መሆኑ እንደዚህ ሴቶች ግን ምን ሆናችሁ ነው ዝርክርክ የሆናችሁት በፍቅር ጉዳይ? እንዴ ቆፍጠን በሉ እንጂ የምር ከወንድ ልጅ ጋር ገፍትሮ ይምጣ። ራሳችሁን እንደዚህ አሳልፋችሁ ልፍስፍስ አትሁኑ እንዴ። ልታፈቅሩ ትችላላችሁ፣ ግን በራሳችሁ ዋጥ አርጋችሁ ያዙት እንዴ፣ ደብቁት። ጉድ እኮ ነው እንዴ። ምንድን ነው እንደዚህ መዝረከረክ? ኧረ ወደዛ የምር አበዛችሁት እንዴ። ሀይሚ ቆፍጣና አልነበርሽ እንዴ? የምር የልጅ አዋቂ ነበረች እና አሁን ምን እንደነካት አላውቅም። አስሬ ህይወቴ ነሽ ብለኸኛል እኮ፣ ህይወቴ ነሽ ብለኸኛል እኮ እንዴ። አንድ ሰው ህይወቴ ነሽ ህይወቴ ነክ ለመባባል ባልና ሚስት እኮ መሆን አይጠበቅባቸውም። ያንቺን ህይወት እስከ ቀየረው ድረስ ህይወቴ ነክ፣ እሱም የእሱን ህይወት እስከ ቀየርሽ ድረስ ህይወቴ ነሽ ብልሽ normal ነው። አንቺ በሌላ መንገድ ካልተረዳሽው ገብቶሻል አይደል? አዎ ህይወቴ ነሽ ብሎ ምክንያቱም ከአንቺ ከሆነ በኋላ ብዙ የተቀየሩ ነገራቶች ስላለ እኛም በምናየው ማለት ነው የተመልካች መጨመር፣ ገቢም፣ ሁሉም ነገር ከአንቺ ከሆነ በኋላ በስራም በምንም ብሩኬ ተቀይሯል። ከድሮ ጓደኞቹ አይደለም ያለው፣ ከአንቺ ጋር ነው የሚውለው። ነገር ግን ያው ህይወቴን ቀየርሽልኝ ማለት ደግሞ ህይወቴ ነሽ ማለት ደግሞ አንቺ በሌላ መንገድ ማሰብ የለብሽም።
በእውነት እውነትም ብትጋቡ ብትፋቀሩ ደስ ከሚላቸው ሰዎች አንዷ እኔ ነኝ። በጣም ነው የምወዳችሁ እውነት ለመናገር እና የምትመጣጠኑም ይመስለኛል። ግን ምንድን ነው አንድ ሰው ፍላጎት ከሌለው ወይ ተደወለብኝ፣ ይቅርታ ተደውሎብኝ ነው እና እንደዚህ መሆን የለባችሁም ለማለት አክል ነው። ብሩኬ prank ኡን ቶሎ ንገራት ገላግለን። የምር እኔ ሴት ልጅ በሚዲያ እንደዚህ ስትሆን ብዙም አልወድም እውነት ለመናገር ማለት በቃ ቆፍጠን ስትል ሴት ልጅ ተፈላጊ ስትሆን ነው እኔ የምወደው። እንዴ እስከ መቼ ድረስ ፈላጊ ሲጀመር ማለት ነው። ፍቅር እንደዚህ ሽሩሩሩሩ አትበሉት፣ አታባብሉት። እንዴ ፍቅር ወላሂ ማባበልን አይፈልግም። ሽሩሩሩ አታባብሉት ፍቅርን ማለት ነው። የምር ፍቅር መቻቻል፣ መከባበር፣ መደማመጥ ሲኖር ነው እንጂ አንቺ እስከ መቼ ድረስ ተለማምጠሽ እሱ አንቺን እስከ መቼ ድረስ ተለማምጦ ሲጀመር ማለት ነው። እንደዚህ ጭቅጭቅ የበዛበት ትዳር መጨረሻው መለየት እንጂ ምንም እንትን አይደለም፣ ዘላቂነት የለውም ማለት ነው። ገና ከአሁኑ እንደዚህ የተጨቃጨቃችሁት እስከ መቼ? እና ላችሁ የምፈልገው ሴቶች ሚዲያ ላይ እንደዚህ አትዝረከረኩ። በቃ የምር ልታፈቅሪው ትችያለሽ፣ ወይም ካሜራ ሳትደቅኝ በቃ ካሜራ ፊት ሳትመጪ ንገሪ በቃ ያለሽን ስሜት። እና እኔ አታፍቅሩ አይደለም አትውደዱ አይደለም፣ ግን አመቅ አድርጉት። ከወንድ ልጅ ጋር ገፍትሮ ይምጣ። ፍቅር እንደዛ ነው ደስ የሚለው። እንዲሁ የምር ብዙ ብዙ ትዳሮች የሚፈርሱት ማለት ነው ትዳር ላይ መከባበርና መቻቻል ሳይኖር ነው። ብቻ ስላፈቀራችሁ ሳይሆን መጋባት ያለባችሁ ፍቅር ላይ መከባበር፣ መደማመጥ፣ መቻቻል ሲኖር ነው እንጂ ስላፈቀርኩት ብቻ አላገባውም። የምር ካላከበረኝ፣ ካላዳመጠኝ፣ ካልወደደኝ፣ የእሱ ፍላጎት ሌላ ሰው ከሆነ እንዴት ነው በግድ እኔን ማደርገው? እንዴ እኔ የመረረኝ እውጠዋለሁ እንጂ በግድ እኔ ከሱ ጋር አልታገልም። እንዴ አሁን እኔ ሌላ ህይወት አለኝ እያለች ነው። ለ prank ም ቢሆን በቃ ሌላ ህይወቴ ላይ ተጫወትከ ማለት በውስጥ ነግሮች ከሆነ፣ በውስጥ የፍቅር ጥያቄ አቅርብልሽ ከሆነ okay። ግን ሚዲያ ላይ ከአንድ ሁለት ሶስት interview ላይ እኔ እንደዚህ ውስጥ ላስገባት አልፈልግም፣ በቃ ሀይሚ ትምህርቷ ላይ focus እንድታረግ ነው የምፈልገው ብሏል። የምር ብሩክ አንድም ቀን አፍቅሬያታለሁ ፍቅረኛሞች ነን ሲል በሁሉም ነገር ከጎኗ ነኝ እና ህይወቷ ነኝ ማለት ህይወቴ ናት፣ ብዙ ነገሮችን ቀይራልኛለች ብሏል። ይሄ እኮ እንትን የሚካድ ነገር አይደለም። ያ ማለት ደግሞ ማንኛውም ሰው እንደሚለው ነው። ማንኛውም ጓደኛዬ እኔ ህይወት ላይ ካለች ማለት የምሰራውን ነገር አስተያየት የምትሰጥም ከሆነ፣ ብር የምታግዘኝ ከሆነ፣ ያልሆነ ቦታ ሲሄድ የምትመልሰኝ ከሆነ እቺ ልጅ ለእኔ ህይወቴ ናት። በቃ ህይወቴን መልሳልኛለች፣ ህይወቴን ታድገዋለች እና ስለዚህ ህይወቴ ናት እላታለሁ። So እንትናም በዚህ መንገድ አስቦ ሊሆን ይችላል እና የግድ አፍቅረኝ የግድ እኔ ነኝ ሌላ ሴት አትይ ምናምን ማለት አግባብ አይደለም ለማለት ያክል ነው። አብሬያቸው ነበርኩኝ እኔ ዙዙ ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።